ሲልም በዳቦ ቆረሳ ቆይታችን ይቀጥላል። ወደ ተከታዩ ዝግጅታችን ነው የምናልፈው። ቲና።
በመቀጠል ፖለቲከኛው ኢንጂነር ይልቃል ጌትነት የህገ መንግስት የጽድቀት ሂደቶች በመሰረታዊ ተረከዞች የቀረበበት መንገድ ትንታኔ ይሰጣሉ። ኢንጂነር ይልቃል ወደ መድረክ።
ኢንጂነር ይልቃል ጌትነት በኢትዮጵያ ፖለቲካ ውስጥ የተሻለ አረዳድ አላቸው፣ ልዩ አረዳድ አላቸው ከሚባሉ ሰዎች መካከል አንዱ ናቸው። ስለተገኙልን እጅግ አድርገን እናመሰግናለን። ሞቅ ባለ ሞራል ወደ መድረክ ሸኙልን። ኢንጂነር ይልቃል ጌትነት።
የመጽሐፉ ግምገማ ሲጀመር በስነ ጽሁፍ ሰዎች በተለያየ ሀሳብ ክርክሮች ከተደረገበት በኋላ የኛ የደረቀውና እንጨት እንጨት የሚለው ንግግር ወደ መጨረሻ አካባቢ ቢሆን ይሻል ነበረ እና ተመልሶ ያው የኛው መድረክ እንዳይመስል በዛ መንገድ ቢሆን ጥሩ ነበረ። ግን ደግሞ የመድረኩ አዘጋጆችና የፕሮግራሙ መሪዎች የራሳቸው ምክንያት ይኖራቸዋል። በእኔ እይታ ግን እንደዛ ቢሆን መልካም ነው እላለሁ። የሺ ሀሳብ መጽሐፍ አንብቤዋለሁ እና አንድ ነገር ቅድም ትትና ካነበበችው ነገርም እሱ እንዴት አፈትልኮ እንደወጣ፣ ኢህአዴግ ሀገር ሲያፈርስ እንዴት አድርጎ እንዳፈረሰ፣ እንዴት እንደፈጠረው፣ ትውልዱንም ምን አይነት እንዲሆንና በምን መልኩ እንደዋጀው እሷ ባነበበችው ምዕራፍ ውስጥ በሚገባ ተገልጿል። ነገር ግን ኢትዮጵያ ውስጥ ሁልጊዜ አንዳንድ በመጽሐፉም ውስጥ መለኮታዊት ኢትዮጵያ እያለ ያን አመለካከት በተደጋጋሚ ይተቸዋል። የሺ ሀሳብ መለኮታዊት ኢትዮጵያን እየፈለገ የሚኖረው አማራ ፖለቲካዊት ኢትዮጵያን ካልፈለገ ሁልጊዜም ለጥቃት እንደተጋለጠ እንደሚኖር ይናገራል። ግን ደግሞ አንዳንድ ጊዜ መለኮታዊ ሆነን እንድናስብ የሚያደርገን የሺ ሀሳብ ከኔ እንደው በግርድፉ ሲታይ በ10 ዓመት በትንሹ ያንሳል እና በሱ እድሜ ያለ ሰው ደግሞ የኢትዮጵያን ችግር በዚህ ሁኔታ ተረድቶ ሲጽፍ መለኮታዊት ኢትዮጵያን እንዲህ በአዋጅ እየፈረሰች ባለች ሀገር ውስጥ፣ በአዋጅ ሀገር አልባ እንዲሆን በተፈረደበት ትውልድ ውስጥ፣ በአዋጅ የጥፋት መልእክት በታወጀበት ማህበረሰብ ውስጥ እንደዚህ አይነት ሰዎች ደግሞ ሲበቅሉ እኔ ማጋነን ማወደስ አልችልበትም። እውነቱን ለመናገር ግን እንደው እውነተኛ feeling ኤን ነው። እኔም ብዙ ሰው የሚያቀኝ የማምንበትን ነገር ፊት ለፊት በመናገር እንጂ እንዲህ ከልክ በላይ ማጋነንም ሆነ ማጣጣል ያለው ችግር በቂ ነው ብዬ የማምን ሰው ስለሆንኩ በዛ ደረጃ ነው የማየው። እና ስለ የሺ ሀሳብ ስናገርም በዛ ሁኔታ እንድትጠፋ የተፈረደባት ሀገርና ትውልድ ውስጥ እንደ የሺ ሀሳብ አይነት ደፋርና አርቆ አስተዋይ ወጣቶች፣ የሚያነቡ፣ የሚያስቡ፣ የሚያሰላስሉ ሰዎች ስናይ ያችኑ መለኮታዊ ኢትዮጵያን ብንፈልግም መለኮት እንዲህ አይነት የራሱን ስራ እየሰራ በጥፋት ውስጥ የሚያስቡ ሰዎችን ስለሚያስነሳ እና አንዳንዴ እንደው ትንሽ ዳውትን ብትሰጠንና ይሄ ሀሳብም እንዳለ እድል እንድትሰጠን ከራስ መገኘት አገር አልባ ትውልድ ባለበት ሁኔታ እንደዚህ ትላልቆችን ሰዎችን ማሰባስቦ ይህንን መጽሐፍ ለመጻፍ የሚፈጀው መረጃዎችን ማሰባሰብ፣ ሀሳብን ማሰባሰብ፣ በአሁኑ ጊዜ ትውልድ ደግሞ እሱ እንዳለው በግልብነትና በሀገር አልባነት ለተወራ ዲሲፕሊን ብሎ ማሰብና መስራት ከባድ ስለሆነ ይህንን ነገር የሚሰሩ ደግሞ ከራሱ እንዲጠፋ ከተፈረደበት ትውልድ ውስጥ መገኘቱ ትልቅ ቁም ነገር ስለሆነ አንዳንዴ በመለኮት እናምናለን፣ ኢትዮጵያም ደግሞ በመለኮት እንደምትታሰብም እንገምታለን። ግን ደግሞ ያንተንም ትምህርት ሳንረሳ የደረሰብንን ጥቃት እያሰብን ፖለቲካዊ ኢትዮጵያን በመፈለግም እንሄዳለን እና እዚህ ላይ ሚዛን ሰርቶ ለማሰብ አንተ ምሳሌ ነህ የሚል ሀሳብ አለ። ከዚህ በተጨማሪ ይሄ መጽሐፍ ስለ ህገ መንግስቱ ብዙ ነገር ብሏል፣ ብዙም ነገር ብለናል። እኔ ለትውልዱም አንድ ነገር ማሳሰብ እፈልጋለሁ።
ይሄ መጽሐፍ ቋንቋው በጣም ቀላልና የስነ ጽሁፍ ውበቱ እጅግ ያማረ ነው። ለሚናገራቸው እያንዳንዱ ሀሳቦች የራሱ ትንታኔ እንዳለ ሆኖ በሙሉ ላቀረባቸው ነገሮች መረጃዎች አሉት። በሁለተኛ ደረጃ አጭር ነው። በሶስተኛ ደረጃ ማንኛውም ወጣት አንብቦ ሊረዳው የሚችልና የዘመኑን ሁኔታ በተረዳ መልኩ handbook ሆኖ ሊያገለግል የሚችል ነው። ማንኛውም ሰው ከዚህ የበለጠ መመራመር፣ ማንበብ፣ ማወቅ፣ ማሰብ ሊፈልግ ይችላል። ግን አሁን ላይ ያሉ ወጣቶች አጠቃላይ በኢትዮጵያ ፍለጋም ይሁን በአማራ የነጻነትና የእኩልነት የፍትህ ትግል ውስጥ ላሉ ወጣቶች ሁሉ መሰረታዊ የሆኑ ጥያቄዎች ከምን እንደመነጩና ለምን እንደመጡ በግልጽ ያስረዳል፣ በመረጃ ያስተምራል፣ በምክንያት ይሞግታል። ያም ስለሆነ ይህንን ይዞ አንድ ሰው የግድ የሁሉ ነገር አዋቂ መሆን አያስፈልገውም። ፖለቲከኛ ለመሆን political scientist መሆን አያስፈልግም። የታሪክ ምሁር መሆን የግድ አያስፈልግም። እውቀት አያስፈልግም ማለት አይደለም። ግን መሰረታዊ የሆኑ የፖለቲካ ጥያቄዎችን በመረጃ ተረድቶ ለነዛ መታገል እስከፈለገ ድረስ ለዛ ደግሞ ይሄ መጽሐፍ በቂ ትምህርት ይሰጣል፣ በቂ መረጃ ይሰጣል፣ በቂ ትንታኔ ይሰጣል እና እንደ ወጣቶች ብታነቡት የበለጠ ትጠቀማላችሁ። አሁን ላላችሁ እልህ፣ ላላችሁ ስሜት፣ ላላችሁ የትግል ፍላጎት በቂ ስንቅ ስለሚሰጣችሁ በራሳችሁ ትውልድና በራሳችሁ አቻ ሰው የተጻፈ ስለሆነ እንደው የሺ ሀሳብን ከማድነቅ ባለፈ፣ የሺ ሀሳብን ስራዎች መሪነቱን ከመቀበል ባለፈ ግን ሀሳቦችን ይዛችሁ internalize ብታደርጓቸው ለትግላችንም ለትግላችሁም ይጠቅማልና ለወጣቶቹ ከልቤ ማሳሰብ እፈልጋለሁ። ይህም መጽሐፍ እንዲያነቡት ብቻ ሳይሆን internalize እንዲያደረጉትና እንደ handbook እንዲጠቀሙበት እኔ በግሌ recommend አደርጋቸዋለሁ። ይህንን ካልኩ በኋላ እንግዲህ ህገ መንግስትን በተመለከተ ላለው ከ70 ገጽ አካባቢ እስከ 105 ድረስ ህገ መንግስትን በተመለከተና በዚህ መጽሐፍ ውስጥ የህገ መንግስት የማርቀቅ ሂደትና በዛ ጊዜ ውስጥ የነበሩት አስተሳሰቦች ምንድን ናቸው በሚሉት ላይ አጠር አድርጌ ለመናገር ሞክራለሁ። እንግዲህ ህገ መንግስት የሚባለው አጠቃላይ የማህበረሰብ ውል ሆኖ the law of the land የሚባለው የሀገሪቷ ህዝብ የሚተዳደርበት፣ መንግስት በተገደበ ሁኔታ ስልጣን እና አጠቃላይ የመንግስት መዋቅርና ስሬቶች ሁሉ በጋራ ስምምነት የተመሰረተበትና ዜጎች ሁሉ በጋራ ራዕይ ለዛ ህገ መንግስት ተገዝተው ዝርዝር ህጎች እየወጡ፣ ዝርዝር ፖሊሲዎች እየወጡ በዛ መሰረት ህዝብ የስልጣንና የሀገር ባለቤት ሆኖ የፈለገውን የሚሾምበትና የሚሽርበት ሁኔታ የሚፈጥረውና አጠቃላይ የማህበረሰብ ውል social contract የሚፈጠርበት ነው። ነገር ግን እንደው ሽንፈት ምን ያህል አስቀያሚ እንደሆነ በህገ መንግስት የማርቀቅ ሂደት ውስጥ የተሳተፉ ሰዎች፣ የተነሱ ሀሳቦች፣ ከዛም በኋላ ያ ህግ ሆኖ እስከ ዛሬ ለ27 ዓመት ስንገዛበት በእውነት አይደለም ሽንፈት ምን ያህል አስከፊ እንደሆነና አንድ ጊዜ ከተሸነፍ ምንድነው ይሄ በ engineering strength of material ስንማር yielding point የሚባል አለ። አንድ ጊዜ እዛ critical point ላይ ከደረስ ከዛ በኋላ መጎተት ነው። ምንም ነገር አያግድህም፣ ወደ ፈለግከው ነገር ትሄዳለህ። እና ይሄም የማየው ስለ ሀገር ሉዓላዊነት፣ ስለ ዜጎች መብት፣ ስለ ሀገር፣ ስለ ታሪክ፣ ስለ ባንዲራ፣ ስለ ዳር ድንበር፣ ስለ ብሔረሰብና ዜግነት ያሉትን መስተጋብሮች ሲገለጹ የነበሩ ክርክሮችን ስታነሱ እውነት ይህን ህገ መንግስት ለአንድ ቀንስ እንደው ህግ ነው ተብሎ ለክርክርና ለቁም ነገር ይበቃል ብላችሁ ስታስቡ በጣም ትገረማላችሁ። ስለ ባንዲራ የተነሱትን ሀሳቦች፣ ባንዲራ እንግዲህ የአንድ ሀገር የሉዓላዊነትና የሀገር መገለጫ ምልክት ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራን ሲገለጽበት የነበረውን ሁኔታ በዛን ጊዜ ይቀየር አይቀየር በተባለው ክርክር ውስጥ ከኛው አካባቢ ከተወከሉ የህገ መንግስት አጽዳቂ ውስጥ የነበሩ ሰው ናቸው ተብለው አንድ ሴት በላይነሽ እንዲህ ስማቸውን አላስታውስም። ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ የጭቆናና የግፍ ምልክት ነው ስለዚህ ተቀዳዶ መጣል አለበት ይላሉ። ከኦሮሚያ አካባቢ ያሉት እዚሁ ባህር ዳር high school ያስተምሩ የነበሩት የኦሮሚያ ክልል ርዕሰ መስተዳደር የነበሩት አቶ ሀሰን የሚባሉ ያኔ የወራሪዎች ምልክት ነው፣ የቅኝ ገዢዎች ምልክት ነው ይላሉ እሳቸው። የቅኝ ገዢዎች ነው እንደውም እሳቸው የሚሉት። በሌላ አነጋገር እንግዲህ ምኒልክና አረንጓዴ፣ ቢጫ፣ ቀይ ባንዲራ ቅኝ ገዢ ነው። ኦሮሚያ ደግሞ ኢትዮጵያ አልነበረችም። ስለዚህ በቅኝ ግዛት የተያዘ ሀገር ነው የሚለውም በግልጽ ሲያስረዱ እሳቸው ለስሙ የታሪክ መምህር ናቸው። High school ባህር ዳር ያስተምሩ እንደነበር አውቃለሁ። አቶ ሀሰን ናቸው ይህንን የሚናገሩት። እንግዲህ ይሄ በቃለ ጉባኤው ላይ ተመዝግቦ የሚገኝ በመረጃ የጻፈው ነው። ሺህ ሀሳብ በዛን ጊዜ የተነሳ ነው ስለ ባንዲራ። እንዲሁ ከደቡብም የመጡት ሰው ይሄ የወራሪ ምልክት ነው ነው የሚሉት። ወራሪ ሲሉ እዚሁ መጽሐፉ ላይ የሺህ ሀሳብ ሲለው እያንዳንዱ ብሔር ብሔረሰብ ሉዓላዊ ሀገር ነበረ። ምኒልክ የሚባል ጨቋኝ መጥቶ ወሮ አስገብሮ በኢትዮጵያ ውስጥ አስገባን ማለታቸው ነው። እንግዲህ ይሄ በውይይቱ ጊዜ የተነሳው በቃለ ጉባኤ የተቀመጡ ሀሳቦች ናቸው። አቶ አባይ ፀሐዬ ስለ ድንበር እና ወሰን ሲጠየቁ ወይም ሲያብራሩ በዛ ሰዓት እኛ ኢትዮጵያዊ ነው ያለውን በኢትዮጵያ ግዛት እናደርጋለን፣ ኢትዮጵያዊ አይደለሁም ካለ ደግሞ ኢትዮጵያዊ አይደለም ብለን እንተዋለን እንጂ እንደ ደርግ በግድ ኢትዮጵያዊ ሁን እያልን ጦርነት የምንሄድበት የትምክህት አመለካከት አያስፈልገንም ይላል። ኢትዮጵያን አንድ ለማድረግ የተከፈለውን አስተሳሰብ የህገ መንግስትን መሰረታዊ አስተሳሰብ ይዩና ትላልቅ እንግዲህ እነዚህ ሰዎች the brain of TPLF የሚባሉ ሰዎች ናቸው። ዋናው የስርዓቱ መስራች የሚባሉት ናቸው። አባይ ፀሐዬ ይህንን ነገር ሲናገር ስለ ሉዓላዊነትና ስለ ኢትዮጵያ ምንነት በቃለ ጉባኤ የተመዘገበ ነው እንደዚህ የሚለው ይሄ ህገ መንግስት በሚረቅበት ጊዜ ደርግን አጠቃላይ ወራሪ ከሶማሌ ጋር የተደረገውን ሁሉ የማይገባ ተንኳሽና የኢምፔሪያሊስት አመለካከት ነው ብሎ ነው እዚህ መጽሐፍ ላይ የሚገልጹት። የብሔረሰብን ራስን በራስ የማስተዳደርና የመገንጠል መብትን አንቀጽ 39 ሲገልጹ ከጋብቻ ጋር ነው የሚያገናኙት። ልብ በሉ፣ ይሄ የምንናገረው ሁሉ እኛ መንግስትን ለመውቀስ ወይም ከኢህአዴግ ጋር ለመከራከር አይደለም። ህገ መንግስቱን ሲያረቁ የተነሱ ሀሳቦችና ክርክር የተደረገባቸው በቃለ ጉባኤ የተመዘገቡ ነገሮች ናቸው። ካልተስማማ እንኳን ብሔረሰብ ትዳር ይፈታል ይላሉ። ትዳር መፍታትንና አገር መፍረስን በኩል parallelly ነው logic argument የሚያመጡት እዛ ውስጥ የተሰበሰቡ ሰዎች። ሁለት ሰዎች ሳይግባቡ ትዳራቸውን የሚፈቱትን ያህል ከኢትዮጵያ ለመገንጠል የብሔር ብሔረሰቦች መብት እንደውም የትዳር ይበልጣል ነው የሚሉት። እንግዲህ ስለ ዳር ድንበር ይሄን ካሉ፣ ስለ ባንዲራ ይሄን ካሉ፣ ስለ ሉዓላዊነት ይሄን ካሉ፣ ይሄ ህገ መንግስት በአጠቃላይ ኢትዮጵያን ለማፍረስ የተሰራ ነው ብለን ብንል መጽሐፉ የሚያጠቃልለው ይህንን ነው እና አለመፍረሱም ይገርማል። እስካሁን ድረስ ይሄ ሀገር የኖረው ባያያዙት መጀመሪያውኑ ሲሰራ ለረዥም ጊዜ በነበሩ ውህዶች ቆመ እንጂ ህገ መንግስት ሲረቅ አጠቃላይ የተሄደበት ነገር ኢትዮጵያን አፍርሶ የተገጣጠሙ ብሔረሰቦች እንደ አዲስ እንደመሰረቱት እንዲሄዱ አሁን የተለያየ ቅብ ለመቀባት ህገ መንግስቱ ላይ ከሰብአዊ መብቶች ድንጋጌ ጋር የተያያዙ Universal Declaration of Human Rights እዛ ውስጥ አሉ ምናምን መባሉ እንደው ለማስመሰል የሚደረግ ነገር ካልሆነ በስተቀር በዋና ዋና ሰዎች ህገ መንግስቱን በማርቀቅ ረገድ እና በዛ ጊዜ የተነሱ ሀሳቦች ሁሉ ስታዩ በፊት ኢትዮጵያ የብሔረሰቦች እስር ቤት ነበረች። ከዛ በኋላ ኢትዮጵያዊነትን ከብሔረሰብ እስር ቤትነት አላቀነዋል ነው የሚሉ በዛው በራሳቸው በቋንቋቸው። የዳር ድንበርን በተመለከተ አቶ ታምራት ላይኔ በተናገሩት ውስጥ አንቀጽ 39ን ከራሽያ ነው ያመጣ ነው፣ የስታሊን ትምህርት ነው። ብዙዎቻችንን አሁን የሚያጨቃጭቁን ከኤርትራ ድንበሮች ጋር ሁሉ በረሃ ውስጥ እያለ ህወሓት ለሻዕቢያ ቃል የገባላቸው ናቸው ብሎ በሬዲዮ፣ በቴሌቪዥን በተለያየ ጊዜ የተናገሩትን ጸሐፊው ገልጾ አሳይቷል። ስለዚህ አሁን አጠቃላይ የሚሆነው ነገር ሁሉ በአጋጣሚ የመጣብን ነገር ሳይሆን በሰነድና በሕግ ተጽፎ እንዲሆን የተደረገ ነገር ነው እና የዚህ የህገ መንግስቱ የረቀቀበትን አውድ አስቦ አንድ ሰው ይህንን ህገ መንግስት ምንም ያህል ጉድፈት ቢኖርበትም እንኳን ጥሩ ጥሩ አንቀጾች ስላሉ ያን አሻሽሎ መሄድ ይገባል ምናምን እየተባለ የፖለቲካና እንደው ጨዋነት ያለበት ንግግር የሚመስለው ነገር ሁሉ የተነሱትን ይህንን ሀሳብ ያነሷቸውን ሰዎች በዛን ጊዜ አስቡና ይሄ ህገ መንግስት እንዴት እንደተረቀቀ በሚገባ ጸሐፊው በመረጃ ለእያንዳንዱ ለተናገራቸው ነገሮች ወይ መጽሐፍ ጠቅሷል፣ ወይ የተናገሩበትን ቴሌቪዥንና ሬዲዮ ጠቅሷል፣ ወይ የቃለ ጉባኤውን ሀሳቦች በሙሉ ገልጿል። በአጠቃላይ ህገ መንግስት የሀገር የማህበረሰቡ ውልና the law of the land መሆኑ ቀርቶ ማንም አጽድቆ አይደለም። ለእኔ ችግሬ ማንም አጽደቁ ሳይሆን ያንን ሲያጸድቁ የነበሩ ሰዎች አመለካከታቸው እና በዛን ጊዜ ሲራመድ የነበረው አመለካከት ምን ይመስላል ብለን ካሰብን አሁን የሆንበትን ነገር ሁሉ ማሰብ ይቻላል እንጂ necessarily እንደው ህዝብ ለምን አልተሳተፈበትም ማለትም አይደለም። 86% የኢህአዴግ አባላት ናቸው። በቃለ ጉባኤው መሰረት ይህንን ህገ መንግስት አርቃቂ ሆኖ ከመጡት 540 ምናምን ሰዎች ናቸው የተወከሉት። ከዛ ውስጥ 86% የኢህአዴግ አባላት ናቸው። ስለዚህ ይሄ ህገ መንግስት የኢህአዴግ የአብዮታዊ ዲሞክራሲ ፕሮግራም ግልባጭ ነው ብሎ ቢናገር አንድ ሰው በምንም አይነት አልተሳሳተም። ህዝብ ተሳትፎበታል፣ ተወያይቶበታል የሚባለው እንግዲህ በዲሞክራሲያዊ ማዕከላዊነት 86% ያረቀቁትን ነገር ከዛ በኋላ ህዝብ እየሰበሰቡ የፈለጉትን indoctrinate እያደረጉ የሄዱበትን ነገር ነው ያን የሚሉት። ስለዚህ በዛን ዘመን ያረቀቁት ሰዎች መሰረታዊ አስተሳሰባቸው፣ የእውቀት ዳራቸው፣ አጠቃላይ ፖለቲካ ግንዛቤያቸውን ላየ ሰው ይሄ ህገ መንግስት ተቀዶ ይጣል እያለ አንድ ሰው ቢናገር የፈረደበት ትምክተኛ ይባላል እንጂ በእውነቱ ግን በፍጹም አልተሳሳተም። በዚህ ጸሐፊ መሰረት፣ በመረጃ ባቀረበልን መሰረት በዚህ ህገ መንግስት ላይ የሚደረግ ክርክርና ውይይት በመሰረቱ በመቀየር ላይ የተመሰረተ መሆን አለበት። ስለ አማራ የተነገሩት ነገሮች በዛን ጊዜ በህገ መንግስቱ አርቃቂ ጊዜ የኤርትራንና የአሰብ ወደብን አስፈላጊነት ስለተናገሩ ሰዎች እንዴት እንደሚሸማቀቁ እዚሁ መጽሐፍ ላይም ታገኙታላችሁ። ከፈለጋችሁም ደግሞ further ሄዳችሁ ያንን የህገ መንግስት አርቃቂ ሂደትንና ቃለ ጉባኤውን በማየት ምን ሲሰራና ምን ደባ እንደተፈጠረ በግልጽ እንድንረዳ ጸሐፊው አሳይቶናል። ከዚህ የምንረዳው ነገር አሁን የምናደርገው ትግል ህገ መንግስታዊና መዋቅራዊ መሆኑን የሺ ሀሳብ ሀሳቤን እንዳጠናክር፣ ባለውበት ሀሳብ እንድረጋ፣ ያሉትን ሀሳቦች በቀላል ቋንቋ በሚገባ ሁኔታ በአጭሩ መሰረታዊ ነጥቦችንና ምክንያታዊነትን በማስረዳት በጥሩ ሁኔታ ስላቀረበልን፣ በሌላው ግን ደግሞ ከኔ በ10 ዓመት በሚያንስ ልጅ ወይም ወጣት ይሄ መጽሐፍ በመጻፉ አሁንም ቢሆን ኢትዮጵያ ተስፋ አላት፣ አማራም ተስፋ አለው። ለነፃነትና ለእኩልነት የሚደረገው ትግል ሁሉ ሁልጊዜም ቢሆን ሁሉ ሰው መሪ አይሆንም። ከመካከሉና ከትውልዱ ደግሞ መሪ ማፍራት እስከቻለ ድረስ ማህበረሰብ እንደረጋ ውሃ አልሞተም ማለት ነው። ያንን እንዳስብና ተስፋ እንዲዘራብኝ አንዳንድ ጊዜ ከኔ በታች ያሉ ልጆች ራሱም የሺ ሀሳብ በመጽሐፉ እንደለቀቀው እንደው ገራገርነታቸው ሲበዛ፣ በአጭሩ ነገሮችን ሁሉ ለማከናወን ሲፈልጉ ትዕግስት ሲያጡ፣ እንደዚህ የስነ ምግባር ጥብቅነት integrity እየላላ በመሄዱ አንዳንድ ጊዜ በትግል ውስጥ እንዳለ ሰው ትንሽ ሞራሌን የሚፈታተን ነገር ይመጣል። ነገር ግን ደግሞ እንደ የሺ ሀሳብ አይነት ልጆችን ባልታሰበ ሁኔታ በእንደዚህ በረቀቀና ሞጋች በሆነ ሀሳባዊ በሆነ በመረጃ ላይ በተመረኮዘ ምክንያታዊ በሆነ ነገር ሲያቀርቡ አሁንም ሀገራችን አሁንም አማራ ተስፋ እንዳለው አረጋግጫለሁ። የሺ ሀሳብ እንግዲህ እግዚአብሔር ያበርታ። ደግመህ ደጋግመህ መጽሐፍ ለመጻፍ እግዚአብሔር ጊዜውንም በረከቱንም ያደልህ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።